የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰብአዊነት ላይ በፈጸሙት ወንጀል ተከሰው የእስር ትዕዛዝ የወጣባቸው አራተኛ የዓለማችን መሪ ሆነዋል። የሩሲያው ቭላዲሚር ፑቲን፣ የሱዳኑ ኦማር አልበሺር እንደዚሁም ደግሞ የሊቢያው ሙአመር ጋዳፊ ከዚህ ቀደም በዓለም አቀፉ የጦር ወንጀለኞች ፍርድ ቤት የእስር ትዕዛዝ የወጣባቸው መሪዎች እንደነበሩ ይታወሳል። የእስራኤል ጦር ካለፈው ዓመት ጀምሮ በፍልስጤም ፈጽሞታል ከተባለው ወታደራዊ እርምጃ ጋር በተያያዘ ነው የእስር ማዘዣ የወጣባቸው። ሰላማዊ ዜጎች ላይ ረሃብን እንደዚሁም ጦር መሳሪያ መጠቀም፣ ግድያ፣ ሰላማዊ ዜጎችን የሚኖሩበትን ስፍራ ላይ ሆነ ብሎ ጥቃት መፈጸምና ማጥፋት የሚሉ ክሶች በዋናነት የቀረበባቸው ክስ ነው። የኔታንያሁ የቀድሞ የመከላከያ ሚኒስትርና ሶስት የሐማስ ወታደራዊ መሪዎች ተመሳሳይ ክስ ቀርበውባቸው የእስር ትዕዛዙ ወጥቶባቸዋል። የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ውሳኔም እስራኤላውያንን ያስቆጣ ነበር። ኔታንያሁ በእስራኤል ከፋፋይ መሪ ናቸው ተብሎ ይታወቃሉ። ነገር ግን ታጣቂዎቻቸው ሳይቀሩ የፍርድ ቤቱን ውሳኔ ሲቃወሙ ተሰምተዋል። ኔታንያሁ በእስራኤል ታሪክ ብዙ ዘመን ያስተዳደሩ ጠቅላይ ሚኒስትር ናቸው። በጋዛ በኩል ከሐማስ፣ በሊባኖስ በኩል ደግሞ ከሂዝቦላ ጋር ጦርነት ገጥመዋል። ወዲህ ደግሞ ከእስራኤል ዋነኛ ጠላት ኢራን ጋር እሰጣ አገባ ውስጥ ይገኛሉ። እስራኤል ውስጥ ደግሞ በሙስናና ጉቦ በመሰል ተጠርጥረው አሁን ድረስ ክስ ቀርቦባቸው እንዳለ የሚወጡት መረጃዎች የሚጠቁሙት ይሆነዋል። ይህ እንዳለ ይሁን እንጂ ይህ ክስ በጦርነቱ ምክንያት አሁን ላይ ቆሟል። አንዳንዶች ኔታንያሁ በዚህ በዚያም ጦርነት ውስጥ የገቡት ችሎት ፊት ላለመቅረብ ነው የሚሉም አካላት አሉ። ባለፈው ዓመት መስከረም 26 2016 ዓ.ም ሐማስ በእስራኤል ምድር ላይ ያደረሰውን ጥቃት ተከትሎ በእስራኤል በየሳምንቱ የሚካሄዱ ትልልቅ ኦፕሬሽኖች አሉ። ሰልፎቹ ኔታንያሁ ያቀዱትን ለውጥ በመቃወም የሚደረጉ ሰልፎች በእስራኤል እንደዚሁም በተለያዩ የአረብ ከተሞች ሲደረጉ ይሰማሉ። የኔታንያሁ ተቃዋሚዎች ሰውየው ሀገሪቱን በታትነዋል፣ የዲሞክራሲ ጸር ናቸው ሲሉ በአንድ ወገን ሲተቿቸው ይስተዋላል። ኔታንያሁ በአውሮፓውያኑ ህዳር 2022 ነው በእስራኤል ታሪክ ተደርጎ በማይታወቅ ሁኔታ ለአምስተኛ ጊዜ መሪ ሆነው የተሾሙትም። የአክራሪውና ቀኝ ዘመሙ ሊኩድ ፓርቲ መሪ ናቸው። ለ12 ዓመታት ያህል እስራኤልን ካስተዳደሩ በኋላ ለአጭር ጊዜ ተቃዋሚ ሆነው ቆይተው ድራማ በተሞላበት መንገድ መልሰው መንበረ ስልጣኑን ሲጨብጡ ደጋፊዎቻቸው በቁልምጫ ስማቸውን ንጉስ ቢቢን ሲሉ ሰይመዋቸዋል። ቢቢ ከዚህ ቀደም የእስራኤል ጠባቂ ሆኜ ነው መዘከር የምፈልገው ሲሉም ሲናገሩ የተሰሙ አካል ናቸው። የሐማስ ድንገተኛ ጥቃት በኔታንያሁ አመራር ዘመን እጅጉን የከፋ ሆኖ ታይቷል። በሐማስ ታግተው ጋዛ ውስጥ በሚገኙ ሰዎች ለማስለቀቅ እንዲቻል ኔታንያሁ ከሐማስ ጋር የተኩስ አቁም እንዲደረግ በሀገር ውስጥም ከባድ ጫና ቢደረግባቸውም ሳይቀበሉት ቀርተዋል። እስራኤልና ሐማስ ከስምምነት እንዳይደርሱም እንዳስቻለ ሌላኛው እንቅፋት ሆኗል። ኢራን በሚደገፈው የሊባኖስ ታጣቂ ቡድን ሄዝቦላ ለሐማስና ለፍልስጤም ያለውን አጋርነት ለማሳየት እስራኤል ላይ ጥቃት ሲሰነዝር ቆይቷል። በእነዚህ ጥቃቶች ምክንያት ከ60 ሺህ በላይ ሰዎች ከሰሜናዊ እስራኤል ተፈናቅለዋል። በሐማስ ጥቃት ማግስት የኔታንያሁ ተቀባይነት አሽቆልቁሏል። ደጋፊዎቻቸው ሳይቀሩ ኔታንያሁ የደህንነት ምንጮቻቸው ከፍተኛ ስህተት በመፈጸማቸው ይህ እምነት ሙሉ በሙሉ ጎድፏል ሲሉ ተሰምተዋል። ኔታንያሁ በቴል አቪቭ ከተማ በአውሮፓውያኑ 1949 ነው የተወለዱትም። አባታቸውም ቤንዚያን ታዋቂ የታሪክ ምሁርና የጽዮናዊ አራማጅ ነበሩ። ቤንዚያን ቤተሰቦቻቸውን ይዘው በ1963 ወደ አሜሪካ አቅንተው ነበር። ኔታንያሁ በ18 ዓመታቸው ነው ወደ እስራኤል የተመለሱትም። ለ5 ዓመታት ያክል ሳየር ማትካል በተባለው ኮማንዶ ክፍል ውስጥ ኃላፊነቱን ተቀብለው ሲያስተዳድሩ ቆይተዋል። በ1972 በፍልስጤማውያን ሚሊሻዎች የተጠለፈው አውሮፕላንን ለማስለቀቅ በሚደረገው ሙከራ ቆስለው ተመልሰዋል። በ1973 ደግሞ በመካከለኛው ምስራቅ ጦርነት ውስጥ የተሳተፉት ግንባር ቀደም እስራኤላዊ ነበሩ። ወንድማቸው ጆናታን ደግሞ ምስራቅ አፍሪካ ኡጋንዳ ውስጥ ነው የተገደሉትም። ጆናታን ኢንቴቤ ውስጥ በአንድ የተጠለፈ አውሮፕላን ለማስለቀቅ በተካሄደው የኮማንዶ ተልዕኮ መካከል ውስጥ የተገደሉት አንደኛው አራማጅ ነበሩ። ሞታቸው ናታንያሁ ላይ ከፍተኛ ተጽዕኖ ፈጥሯል ተብሎ ይገመታል።
ኔታንያሁ በወንድማቸው ስም የጸረ ሽብር ተቋማትን አቋቁመዋል። በአውሮፓውያኑ 1982 የእስራኤል ምክትል አምባሳደር በመሆን ወደ ዋሽንግተን አቅንተው ነበር። በዚህ አደባባይ ህይወታቸው በይፋ ተጀመረ። ልዩ በሆነው የአሜሪካ እንግሊዝ ዘይቤ ሀሳባቸው በሚገባ መግለጽ ስለሚችሉ በአሜሪካ መገናኛ ብዙኃን ዘንድ ለመቀበል አጭር ጊዜ የወሰደባቸው ባለስልጣን ለመሆን በቅተዋል። በአውሮፓውያኑ 1984 በተባበሩት መንግስታት ድርጅት የእስራኤል ቋሚ ተወካይ ሆነው ኒውዮርክ በሚገኘው የመንግስታቱ ዋና ቢሮ ውስጥ ተሾመው ስልጣን ያዙ። ኔታንያሁ በ1988 ወደ እስራኤል ከተመለሱ በኋላ ነው ፖለቲካውን የተቀላቀሉትም። ሊኩድ ፓርቲ ወክለው በእስራኤል ምክር ቤት ኬኔሴት ውስጥ መቀመጣቸውም የመጀመሪያው የስልጣን ምንጫቸው ሆኗል። ቀጥሎ ደግሞ ምክትል የውጭ ጉዳይ ሚኒስትር ሆኖ ተሾሙ። ኔታንያሁ እስራኤል ከተቋቋመች ከ1948 በኋላ ተወልደው የእስራኤል መሪ ሆኑ የመጀመሪያውና እስካሁንም ብቸኛው ሰው ናቸው። በእስራኤል ታሪክ በእድሜ ወጣቱ መሪ ለመሆን በቅተዋል። ምንም እንኳን በ1993 የተፈረመውን የኦስሎ ስምምነት ቢቃወሙ ከዌስት ባንክ ለመውጣት ፊርማ ያኖሩት እሳቸው ናቸው። የድርጊታቸው ከቀኝ ዘመም ፖለቲከኞች ተቃውሞ እንዲነሳባቸው ሆኖ ነበር። ኔታንያሁ በ1999 ስልጣናቸውን ተቆናጠጡ። ምርጫ ከመድረሱ ከ17 ወራት በፊት ምርጫ መደረግ አለበት ብለው የሌበር ፓርቲ መሪና የኔታንያሁ የቀድሞ አዛዥ በሆነው ኢሁድ ባራክ ተሸንፎ ነበር።